ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬ እንግዲህ በሌላ የ PHP tutorial ወይም ደግሞ በሌላ ክፍል ተገናኝተናል ማለት ነው። ወደ ክፍል 22 ደርሰናል እንግዲህ በ PHP tutorial ኣችን ማለት ነው። So በዛሬው tutorial ኣችን ደግሞ advance የሆነ የ PHP tutorial ነው ዛሬ የምናየው ማለት ነው። በዛሬው tutorial ኣችን cover የምናደርገው ስለ date እና time፣ PHP ላይ date እና time እንዴት access ማድረግ እንችላለን፣ እንዴት መጠቀም እንችላለን፣ በተለያዩ format ኦች እንዴት ነው ልንጠቀም የምንችለው የሚለውን እናያለን ማለት ነው። እንደሚታወቀው date እና time አንድ web develop ስናደርግ ወይም አንድ system develop በምናደርግበት ሰዓት እጅግ በጣም አስፈላጊ ነው። በ date እና በ time ተደግፈው የሚሰሩ ብዙ ነገሮች ስላሉ ማለት ነው። ስለዚህ date እና time ን እንዴት መጠቀም እንዳለብን ማወቅ አስፈላጊ ስለሆነ ዛሬ በሰፊው የምናየው እሱን ነው የሚሆነው ማለት ነው። እንደምትወዱት እርግጠኛ ነኝ። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ እየጋበዝኩ እና ቻናሉን subscribe፣ አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ እንደዚሁም የደወል ምልክቱን በመጫን በዚህ የቴክኖሎጂ ቻናል እጅግ ጠቃሚ የሆኑ ትምህርቶች ይተላለፋሉ። እነዚህ ትምህርቶች ከማንኛውም ሰው ቀድሞ በ notification ለእናንተ ይደርሳችኋል ማለት ነው። ስለዚህ subscribe እንድታደርጉ አበረታታለሁ። Subscribe ስታደርጉ ተጠቃሚ ስለምትሆኑ ማለት ነው። ስለዚህ በቀጥታ ወደ ዛሬው ትምህርታችን እንለፍ። Okay፣ እንግዲህ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የምናየው ስለ PHP date and time ነው የምናየው ማለት ነው። ስለዚህ እጅግ ጠቃሚ የሆነ function አለ፣ date የሚባል function ማለት ነው። So the PHP date function is used to format a date and or a time። Time ን ወይም ደግሞ date ን format የምናደርግበት function date የሚባል function አለን ማለት ነው። እዚህ ጋር እንደምታዩት እንግዲህ general syntax of date function: date with two arguments, format and timestamp የሚለውን እዚህ ጋር specify ማድረግ ይኖርብናል። Format የሚለው argument አስፈላጊ ነው። Timestamp ግን optional ነው፣ ብንጠቀመውም ባንጠቀመውም ችግር የለውም ማለት ነው። Anyways፣ የ date function format ማነው syntax ይህንን ይመስላል ማለት ነው። ስለዚህ date እና time እንዴት መጠቀም አለብን የሚለውን script ጽፈን ከማየታችን በፊት ማወቅ ያለብን የተወሰኑ ወሳኝ የሆኑ ነገሮች አሉ ማለት ነው። Date ላይ የ date ን format ለመስጠት የተለያዩ መልእክቶችን የያዙ symbol ኦች አሉን ማለት ነው፣ ወይም ውክሎች አሉ ማለት ነው እዚህ ጋር እንደምታዩት። ስለዚህ D ን የምንጠቀመው፣ D የሚባለው letter የምንጠቀመው represent the day of the month፣ በወሩ ይህን ያክል ቀን ነው የሚለውን ለመግለጽ ከ01 እስከ 31 date ኡን ወይም ደግሞ day ኡን ቀኑን ለመግለጽ ማለት ነው። ዛሬ ይህን ያክል ቀን ነው የሚለውን እንዲነግረን ከፈለግን D የሚለውን እንጠቀማለን ማለት ነው። ሌላው M ነው። M ደግሞ represent የሚያደርገው month ማለት ነው። ስለዚህ በአመት 12 ወራቶች አሉ ማለት ነው በ Gregorian calendar። ስለዚህ ከ1 እስከ 12 ያሉትን ወራቶች በቁጥር display እንዲያደርግልን የምንጠቀምበት ውክል ነው M ማለት ነው። ሶስተኛው Y ነው። Y ን የምንጠቀመው ደግሞ year የሚለውን ይወክላል Y ማለት ነው። ስለዚህ year ን በአራት digit እንዲገልጽልን ከፈለግን Y ን እንጠቀማለን ማለት ነው። ይህ ዓመት ይሄ ነው፣ 2022 ስለሆነ አሁን በፈረንጆች ማለት ነው። ስለዚህ 2022 የሚለውን እንዲያወጣልን ከፈለግን፣ ዛሬ ቀኑ ስንት ነው የሚለውን መጠየቅ ብንፈልግ ወይም ደግሞ በዛሬው ቀን ተጠቅመን የሆነ ነገር መስራት ብንፈልግ ይህን ነገር እንጠቀማለን። እነዚህን ተጠቅመን combine በማድረግ format ኡን እንሰራለን ማለት ነው። ሌላው L ማለት ነው። L እንጠቀማለን። Lower case l፣ capital ኡ ሳይሆን small ኡ l ደግሞ ምን ይወክልልናል? Day of the week፣ የሳምንቱ ቀናት ይወክልልናል ማለት ነው። ከሰባቱንም ቀናት መግለጽ ስንፈልግ small l ን ወይም ደግሞ lower case l ን እንጠቀማለን ማለት ነው። እነዚህ አሁን የዘረዘርኩላችሁ እነዚህ አራቱ D፣ M፣ Y እና L፣ small l ማለት ነው። ለምንድን ነው የሚጠቅሙት? For date formatting ማለት ነው። ለ date formatting ማለት ነው። ቀጣይ የማሳያችሁ ደግሞ time ን እንዴት ነው format የምናደርገው። Time ንም ስንገልጽ የተለያዩ ውክሎች ይኖሩናል።
እነሱን ካየን በኋላ script develop በማድረግ practical እናየዋለን ማለት ነው። So እዚህ ጋር እንደምታዩት እንግዲህ here are some characters that are commonly used for dates or used to format time። የመጀመሪያው capital H or upper case h፣ እሱን ከተጠቀምን 24 hour format of an hour from 00 to 23 ማለት ነው። ከ00 ጀምሮ እስከ 23 በ24 ሰዓት format መግለጽ ከፈለግን capital H እንጠቀማለን ማለት ነው። የ12 ሰዓት format መጠቀም ከፈለግን ደግሞ capital H ን በ small h substitute እናደርጋለን ማለት ነው። ስለዚህ small h ከ1 እስከ 12፣ ከ01 እስከ 12 ያለውን ሰዓት ወይም hour represent ያደርጋል ማለት ነው። ሌላው I ነው። I represents minute ወይም ደግሞ ደቂቃ ነው የሚወክለው። ከ00 እስከ 59 ወይም እስከ 59 ያለውን ደቂቃ represent የምናደርገው በ I ነው ማለት ነው። ሌላው ሰከንድ ነው የሚቀረን። ሰከንድ ደግሞ በ S represent ይደረጋል። እሱም similarly ልክ እንደ minute ከ00 እስከ 59 ያሉትን ሰከንዶች represent ያደርጋል ማለት ነው። ሌላውና መጨረሻ ላይ AM እና PM ወይም ደግሞ ante meridian and post meridian ብለን የምና PM በተለምዶ ብለን የምንጠራቸውን እነሱን display እንዲያደርግልን ከፈለግን ደግሞ small a n ወይም ደግሞ lower case n እንጠቀማለን ማለት ነው። ስለዚህ እነዚህን letter ኦች ማወቅ አስፈላጊ ነው date እና time ን ለመጠቀም ማለት ነው። ስለዚህ እስኪ በቀጥታ editor እንክፈትና እንዴት ልንጠቀምባቸው እንደምንችል ደግሞ practical ላሳያችሁ። Okay፣ እንግዲህ እዚህ ጋር እንደምታዩት Visual Studio Code editor ን ከፍቻለሁ ማለት ነው። እዚህ ጋር እንደምታዩት PHP date.php የሚል PHP file create አድርጌያለሁኝ። ስለዚህ እዚህ ፋይል ላይ እንዴት አድርገን እንደምንጠቀመው script እየጻፍን እናያለን ማለት ነው። ስለዚህ direct echo ማለት እንችላለን። Echo የዛሬውን ቀን እስኪ display ማድረግ እንዴት ማድረግ እንደምንችል አሳያችኋለሁ። እስኪ ትክክለኛውን ቀን ይነግረናል አይነግረንም የሚለውንም live prove እናደርጋለን እዚህ ጋር ኮምፒውተሩ ላይ ያለውን ማለት ነው። So echo እንልና የዛሬውን ነው እንትን ማለት የፈለግነው። ስለዚህ today is እንበለው። ከዛ ይሄን concatenate እናድርገውና function ኑን እንጠቀም። ምን የሚል function ኑን እንጠቀማለን ያልነው date የሚባል function እንጠቀማለን ማለት ነው። So date የሚለውን function እንጠቀማለን። ስለዚህ እዚህ ውስጥ format ኡን ነው የምናስቀምጠው ማለት ነው። የዛሬውን ቀን ነው ማወቅ የፈለግነው። ስለዚህ እስኪ በመሀል separate ለማድረግ forward slash መጠቀም እንችላለን፣ dot መጠቀም እንችላለን፣ hyphen መጠቀም እንችላለን። እስኪ በሶስቱም እናያለን። ስለዚህ መጀመሪያ year አመቱን ይንገረኝ። ከዛ forward slash ላድርግና month በምንድን ነው ብለናል? በ M ነው ብለናል። ከዛ በኋላ የዛሬውን ቀን day ይነግረኛል ማለት ነው። ከዛ display ካደረገ በኋላ እዚህ ጋር break statement እንጨምርበት new line እንዲያደርግልን ለታችኛው ማለት ነው። So semicolon ልሰራው። ስለዚህ ጊዜያችን ለመቆጠብ ይችን ኮፒ እናድርግና እዚህ ጋር quotation ኣችን ያልዘጋ ነው አለ። Quotation ኣችን መዝጋት ይኖርብናል። Okay፣ ስለዚህ እዚህ ጋር year ኡን መጀመሪያ ዓመተ ምሕረቱን 2022፣ ወሩ ደግሞ ዛሬ 3 ነው። ከዛ በኋላ ቀን 30 ብሎ እንዲያወጣልኝ የፈለግኩት። እዚህ ጋር ደግሞ dot ልጠቀም፣ በመሀል በ dot separate እንዳደረግልኝ ላድርገው፣ በሁሉም እንዴት እንደሚሰራ እንድናየው በማሰብ ነው። ከዛ እዚህ ጋር ደግሞ ላቀያይረው፣ መጀመሪያ ቀኑን፣ ከዛ በኋላ ወሩን፣ ከዛ በኋላ ደግሞ year አመቱን እንዲያሳየን እናድርገው። እዚህ ሶስተኛው ላይ ደግሞ L እንጠቀም። Lower case l ን እንጠቀም። ስለዚህ ይሄ lower case ኡ ምኑን ነው የሚያሳየን? ቀኑን ሳይሆን እለቱን፣ የዛሬውን እለት ነው የሚያሳየን ማለት ነው።
ከዛ መጨረሻ ላይ ደግሞ ምን እናድርግ? Time የዛሬውን ቀን display እንዲያደርግልኝ፣ የዛሬውን ሰዓት display እንዲያደርግልኝ ላድርገው። ስለዚህ ሰዓትን ለመግለጽ ምንድን ነው የሚያስፈልገን ብያችኋለሁ። በ12 ሰዓት format እናድርገውና small h እንጠቀማለን። እዚህ ጋር የምንጠቀመው semicolon semicolon ነው የሚሆነው። ከዛ በኋላ minute በ small i ነው የሚወከለው። ሶስተኛው ላይ ሰከንድ ነው። Second በ small s ማለት ነው። ከዛ ante meridian እና post meridian የሚለው AM እና PM የሚለው ደግሞ በ small a ይወከላል ማለት ነው። So ይህን save እናድርግና እስኪ run አድርገን የዛሬውን ቀን ምን አይነት display እንደሚያደርግልን check እናድርግ። ስለዚህ መጀመሪያ XAMPP server ኣችሁን ታበራላችሁ። ከዛ በኋላ ወደ ተለመደው ፋይላችን እንሄዳለን። የዛሬው ፋይላችን ስም እዚህ ጋር እንደምታዩት php date.php ነው የሚለው። ስለዚህ እሱን እጠቀማለሁ ማለት ነው። php date.php ይላል። So እዚህ ጋር የተለያዩ result ኣችን ሰጥቶኛል። እንግዲህ እዚህ ጋር እንደምታዩት today is 2022 03 30 ብሏል ማለት ነው። ዓመተ ምህረቱ 2022 ነው በጎርጎሪያን፣ ወሩ ሶስተኛ ወር ነው እያለ ነው። ቀኑ ደግሞ 30 ነው እያለ ነው። እዚህ ጋር እንደምታዩትም በ dot format አስቀምጦልኛል። እዚህ ጋር hyphen ተጠቅሜም በተመሳሳይ አስቀምጦልኛል። እዚህ ጋር ልዩነቱ እንደምታዩት ጎን ለጎን አድርጌ ላሳያችሁ። ሶስተኛው ላይ የተቀመጠው value day ኡን እንዲያስቀድምልን አድርገን ነው ነበር ቅድም ኮድ ስንሰራ ማለት ነው። ስለዚህ እዚህ ጋር እንደምታዩት ቀኑን አስቀድሞ 30 03 2022 ብሎ አስቀምጦልኛል። አራተኛው ላይ የጠየቅኩት የዛሬውን የሳምንቱን እለት ነበር። Wednesday ሮብ ነው ዛሬ እየሰራ ያለሁት ማለት ነው። Wednesday ብሏል። ሰዓቱም ከታች እንደምታዩት በ post meridian በትክክል ተቀምጧል ማለት ነው። ስለዚህ ቀኑ ትክክል መሆኑን ታች እዚህ ጋር ነውና ኮምፒውተሬ ላይ እዚህ ጋር እንደምታዩት ዛሬ እየቀረጽኩ ያለሁት ሶስተኛ ወር ቀን 30 2022 ነው ማለት ነው። ስለዚህ ይሄን method በመጠቀም በቀላሉ የዕለቱን date access ማድረግ እንችላለን። ወይም በተለያየ እንግዲህ ይህን function በመጠቀም develop የምናደርገው የተለያዩ site ኦች ላይ በቀላሉ date ን መጠቀም እንችላለን ማለት ነው። So ለዛሬ ይዤላችሁ የመጣሁት tutorial ይህን ይመስላል። በቀጣይ በሌላ ትምህርት እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ቻናሉን subscribe ሳታደርጉ እንዳትወጡ፣ ቪዲዮውን like አድርጉ፣ ከተመቻችሁ ለሌሎች share ማድረጋችሁን አትርሱ ማለት ነው። ቻው፣ ይመቻችሁ።